የተወደዳችሁ የጽዮን እናት ተሳታፊዎች፣ እግዚአብሔር ከኛ ጋር በእነኚህ ቀናት ስለነበረ እጅግ አድርገን እናመሰግነዋለን። ለዛሬ ቀንም ስላበቃን እናመሰግነዋለን። ስለ ምሕረቱ፣ ስለ ጸጋው፣ ስለ ጥንቃቄው። ዛሬ የምንነጋገርበት አርዕስት የተመሸገ ከተማ የሚል ነው። የተመሸገ ከተማ የሚገኘው ኤርምያስ ምዕራፍ 1 ቁጥር 18 እና 19 እንደዚህ ይላል። እነሆ በምድሪቱ ላይ በይሁዳም በነገስታት አለቆቿና በካህናቷ ላይ በምድሪቱም ሕዝብ ላይ እንደ ተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ። ከአንተ ጋር ይዋጋሉ፣ ነገር ግን አድንህ ዘንድ ከአንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። እንጸልይ። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ያልከን አባታችን ሆይ እናመሰግናለን፣ ቃልህን ስለምትጠብቅ። እስከ ዛሬ ከኛ ጋር ነበርክ፣ ዛሬም ከኛ ጋር ትሆናለህ፣ ለወደፊትም ከኛ ጋር ትሆናለህ። ለአንተ ታማኝ እንድንሆን እንድናምንብህ እምነታችንን ጌታ አጠንክርልን። አሁን በፊትህ ቀርበናል፣ ቃልህን ልናጠና ከአንተ የተማርን ልጆች እንድንሆን እርዳን። እያንዳንዳችንን በመንፈስህ ሙላን። ጊዜውን ተረከብ። በልጅ በኢየሱስ ክርስቶስ ስም አሜን። ኤርምያስ እስከ ዛሬ እንዳየነው ውጊያ እጅግ የበረታበት ሰው ነበር። የምድሪቱ የአገሪቱ የይሁዳ ሰዎች ሁሉ ጀርባቸውን የሰጡት ሰው ነበር። ከኢዮስያስ በስተቀር ሌሎቹ ነገስታት ሁሉ የጠሉት ሰው ነበር። ካህናት ዓይንህን ለአፈር ያሉት ሰው ነበር። እግዚአብሔር ግን እኔ አለት አድርጌሃለሁ፣ እኔ ብረት አድርጌሃለሁ፣ እኔ ነሐስ አድርጌሃለሁ ይለዋል። የሚነቀንቅህም ማንም በምድር አይኖርም ይለዋል። የሚገርመው ነገር ኤርምያስ ምንም እንኳን ወጣት ቢሆን በእስር ቤት ተጥሎ በጉድጓድ ተጥሎ ብዙ ጊዜ የግድያ ሙከራ ቢደረግበትም ከሰው ሁሉ ቢገለልም ብዙዎች ቢጠሉትም ቢሰደብም በመጨረሻ አካባቢ ደግሞ ወደ ግብፅም ቢሰደድ እግዚአብሔር እንዲናገር መልእክት ሲሰጠው አንዴም አሻፈረኝ አላለም። አንድ ቀንም አላጉረመረመም። ቃሉን ገንዳ ሆኖ ከማስተላለፍ። ከዚህ የተነሳ ኤርምያስ ከእግዚአብሔር ብዙ የተማረ ሰው ይመስላል። የእግዚአብሔርን ሉዓላዊነት በደንብ የተገነዘበ፣ እግዚአብሔር ሕዝቡን ሙሉ በሙሉ በመዳፉ ስር እንዳደረገ፣ ትዕግስቱም ደግሞ ከምድር እስከ ሰማይ የሚደርስ እጅግ ብዙ እንደሆነ፣ በመጨረሻም ደግሞ ታግሶ ታግሶ ቁጣው ከመጣ ምሕረት እንደሌለው፣ እግዚአብሔር ለቃሉ ታማኝ እንደሆነ፣ ታማኝ የሆኑትንም እንደሚጠብቃቸው የተረዳ ሰው ነበር። ከዚህ የተነሳ ነው ኤርምያስ ከእግዚአብሔር ጉያ ተሸሽጎ ዕድሜውን በሙሉ የጨረሰው። በእርሱ ግቢ ቁጥጥር ስር ነበር የኖረው። የሚመጣበትን የመጣበትን ስቃይ ሁሉ የቻለው በእግዚአብሔር ክንፍ ውስጥ ሆኖ ነበር። ኤርምያስ የስቃይን ጥግ ያየ ሰው ነበር። በኤርምያስ ምዕራፍ 15:10 ላይ ራሱ እንደዚህ ይገልጻል። እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርሁም፣ ማንም ለእኔ አላበደረም፣ ነገር ግን ሁሉ ይረግመኛል ብሎ ይናገራል። በ20:14 ላይ ደግሞ የተወለድኩባት ቀን የተረገመች ትሁን፣ እናቴ እኔን የወለደችባት ቀን የተባረከች አትሁን ይላል። ወንድ ልጅ ተወልዷል ተብሎ ለአባቴ የምስራች ነግሮ ደስ ያሰኘው ሰው የተረገመ ይሁን፣ ያም ሰው እግዚአብሔር ሳይጸጸት እንደ ገለበጣቸው ከተሞች ይሁን። በማለዳም ልቅሶን በቀትርም ጩኸትን ይስማ። እናቴ መቃብር ትሆነኝ ዘንድ ማኅፀኗም ዘወትር ይዞኝ ያቆይ ዘንድ በማኅፀን ውስጥ አልገደልኸኝምና ድካምና ጣርን ይዞ አይ ዘንድ ዘመኔም በእፍረት ታልቅ ዘንድ ስለምን ከማኅፀን ወጣሁ? እናቴ መቃብር ትሆነኝ ዘንድ ማኅፀኗም ዘወትር ይዞኝ ያቆይ ዘንድ በማኅፀን ውስጥ አልገደልኸኝምና ድካምና ጣርን አይ ዘንድ ዘመኔም በእሬት ታልቅ ዘንድ ስለምን ከማኅፀን ወጣሁ ብሎ በምሬት ይናገራል። ኤርምያስ በመንፈሳዊ ሕይወቱ አንዳንዴ ሰማይ ሲደርስ፣ ሌላ ጊዜ ደግሞ ወደ ሸለቆ ሲወርድ እናያለን። የሚገርመው እንደዚህ አይነት ሰውን ነበር እግዚአብሔር የተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ ያለው። ኤርምያስ ቅጥሩ ምሽጉ አልፎ አልፎ ቀዳዳ ይታይበት ነበር። በዚያ ቀዳዳ ነበረ ጠላት ሲገባ የነበረው። አንድ ባልና ሚስት እድሜያቸው የገፋ ፈረስ፣ ብዙ ፈረስ ነበራቸው እና ቤታቸው ደግሞ ለጫካ ጎረቤት ነው እና እነኚህ ሰዎች የፈረስ ፍቅር ነበረባቸው። ስለዚህ እነኚህን እያሳደጉ ይሸጣሉ። እና አንድ ቀን ባልና ሚስት አጥሩን ሲዞሩ የሆነች ትንሽ ቀዳዳ አዩ። ከዚያ ያውችን ቀዳዳ ሌላ ጊዜ መተን እንደፍናታለን፣ ምንም አትሆንም፣ ትንሽ ናት ብለው ንቀው ሄዱ። እና ከጥቂት ጊዜ በኋላ የፈረሶቹ ቁጥር እየቀነሰ መጣ እና ተደናገጡ። ከተደናገጡ በኋላ እንደ ሁኔታውን ለማጣራት አጥሩን ዞሮ ሲያዩ ያኔ ንቀው የነበሯት ቀዳዳ ሰፍታ ተገኘች እና ያቺ በሰፋችው ቀዳዳ ጠላት ወይንም አንበሳ ከጫካ እየወጣ ያችን በእጁ አስፍቷት በዛ እየገባ ይበላ ነበረ እና ያገባቸው እና ይቺ ቀዳዳ የናቋት ቀዳዳ መጨረሻ ጥፋትን አመጣችባቸው። የክርስትና ሕይወታችንም እንደዚሁ ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል ጴጥሮስ፣ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ዲያብሎስ እንደሚያገሳ አንበሳ ይዞራል። ለምን? ሊውጠን፣ ከእግዚአብሔር ሊለየን፣ ወደ ራሱ ሊያደርገን። ኤርምያስ አልፎ አልፎ እግዚአብሔር የሰራለት አጥር፣ እግዚአብሔር የከለለው አጥር፣ የብረት አጥር ምሽጉ ቀዳዳ ይኖርበት ነበር። ነገር ግን ወደ እግዚአብሔር ተመልሶ ይቅርታ በመጠየቅ ይደፈንለት ነበር። ከዚያ በኋላ የተሟላ ልክ እግዚአብሔር እንዳስቀመጠው አይነት አጥር ይኖርበት ነበር። ዛሬስ እኛስ ቅጥራችን በአለት ላይ ነው የተመሰረተው? በብረት፣ በነሐስ፣ በየትኛው ነው? እግዚአብሔር የሰራለን በዙሪያችን ያደረገው ቅጥር ጸንቶ ነው ያለው ወይንስ ጠላት ቀዳዳ እያበጀ በዚያ ቀዳዳ እየገባ እያጠቃን ነው? በ1954 ዓመተ ምህረት የሥነ ጽሑፍ Nobel Prize ተሸላሚ የሆነ አንድ ኤርነስት ሄሚንግዌይ የተባለ አሜሪካዊ ነበረ። ከጻፈው መጽሐፉ አንዱ ላይ እንደዚህ ብሎ ጽፏል። ዓለም ሁሉንም ትሰብራለች፣ ኋላ ግን ብዙዎች በተሰበሩበት ቦታ የበለጠ ጠንክረው ይነሳሉ። ነገር ግን ችሎ ያልሰበራቸውን ይገድላቸዋል ብሎ ጽፏል። ዓለም ሁሉንም ትሰብራለች ይላል። ኋላ ግን ብዙዎች በተሰበሩበት ቦታ የበለጠ ጠንክረው ይነሳሉ። ይሄ በዓለም በእኔ አመለካከት ትክክል አይመስለኝም። እውነት ነው፣ ዓለም ትሰብራለች። ነገር ግን እግዚአብሔር ፈውስን የሚሰጥ እጁን ካላስገባ በስተቀር መልሳ ዓለም ሰውን ልትፈውስ አትችልም። እግዚአብሔር ግን የደከምንበትን ቦታ ያጠነክራል። ይህ ሰው እንደዚህ ከጻፈ በኋላ በ depression ተሰቃይቶ መጨረሻ ራሱን እንደገደለ ይነገራል። እና ዓለም ሰብረዋለች፣ ልትጠግነው አልቻለችም። ዓለም ትሰብረናለች፣ ግን ልትጠግነን አትችልም። ኤርሚያስ ወደ እግዚአብሔር ቀርቦ እንደተናዘዘው እኛም ወደ እግዚአብሔር እየቀረብን የምንናዘዝ ከሆነ ግን እግዚአብሔር ይጠግናል። ኤርሚያስ በዓለም አይደለም የተጠገነው፣ በኑዛዜ ነው የተጠገነው። መንፈሳዊ አጥራችን ምን ያህል ጠንካራ ነው? ዳዊት እንደተመሸገ ከተማ፣ እንደ ብረትም አምድ፣ እንደ ናስም ቅጥር እግዚአብሔር አድርጎት ነበረ። ኋላ ግን ቅጥሩ ቀዳዳ አውጥቶበት በዚያ ጠላት ገብቶ ብዙ ይቸገር እንደነበረ እናውቃለን። ነገር ግን እሱም በንስሐ በእንባ ያንን ቀዳዳ ሸፈነ። ከዚያ በኋላ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ በእርሱም የምተማመንበት ረዳቴ ነው ብሎ ይናገራል። በሌላ ቦታ ደግሞ መዝሙር 22:3 ላይ አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝም ብሎ ይናገራል። አምባችንና መጠጊያችን ቅጥራችን ማን ነው? እግዚአብሔር ነው። እግዚአብሔር ለእኛም እንደተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ነው። ይህንን በጸጋ ተጠቅመን እንጠለልበታለን ወይንስ ደግሞ ሌላ ቅጥር ለራሳችን ለመስራት እንሞክራለን? ከኖህ ጥፋት በኋላ የሰው ልጅ ከእግዚአብሔር የሚድንበትን ሌላ ጥፋት ከመጣ ራሱን የሚያድንበትን ግንብ ለመገንባት ሞክሮ ነበር፣ ጀምረው ነበር። ያ ራሳቸውን የሚያድኑበት ነው። ነገር ግን ራሳቸውን አላዳነም። ሰው የሚገነባው ቅጥር፣ ሰው የሚገነባው ግንብ የብረትም ይሁን የነሐስ ይሁን የድንጋይም ይሁን ሊያድነን አይችልም። እግዚአብሔር በዙሪያችን የሚገነባው ቅጥር ግን ያድነናል። ለኤርሚያስ እግዚአብሔር የሰራው ምሽግ ተስማምቶት ነበር። አልቅሷል፣ አንብቷል፣ አዝኗል፣ መፈጠሩንም ሁሉ ተጸጽቷል። ቢሆንም ግን ከዚያች ምሽግ አልወጣም። እግዚአብሔር ከእርሱ ጋር ነበረ። ብዙዎች ከእርሱ ጋር ተዋግተዋል፣ ሊጥሉት ተዋግተዋል፣ የሚቀርቡት ሁሉ ተዋግተው ነበር። ነገር ግን እግዚአብሔር ከእርሱ ጋር ስለነበረ አድኖታል። እኛም ዛሬ ቅጥራችን መንፈሳዊ ግንባችን እግዚአብሔር የሰራልን እስከሆነ ድረስ ቀዳዳም ቢኖረው እግዚአብሔር ይደፍልናል። እግዚአብሔር ደግሞ ለኤርሚያስ እንደተዋጋው እኔ እዋጋለሁ ለአንተ እንዳለው ሁሉ እስከ መጨረሻው ካንተ ጋር ነኝ እንዳለው ሁሉ ከሱ ጋር ነበረ። ዛሬም ደግሞ ከኛ ጋር ይሆናል። ስለዚህ ዛሬ ከኤርሚያስ የምንማረው ነገር ምንድን ነው? በክርስትና ሕይወታችን ሰማይ ልንነካ እንችላለን፣ ደግሞ ተመልሰን ጥልቅ ጉድጓድ ውስጥ ልንገባ እንችላለን። ነገር ግን ያንን ክፍተት ቀዳዳ በእግዚአብሔር ኃይል እየደፈንን በእርሱ ቅጥር ውስጥ መኖሩ እጅግ ለኛ አስፈላጊ ነው። በተለይም በአሁኑ ዘመን ዓለም ሳይሆን ክርስቲያኖች ራሳችን ግራ በተጋባንበት ወቅት፣ ያመንበትን ሁሉ በምንጠራጠርበት ወቅት፣ ጣዖታት በየቦታው በሞሉበት ወቅት በእግዚአብሔር ቅጥር ውስጥ ካልሆንን በስተቀር ይዞን የሚሄደው የሚወስደው ጎርፍ ቀላል አይሆንም። ጠላት ልክ እንደ አንበሳ በዙሪያችን ሊነጥቀን ይዞራል። ኤርሚያስን እስከ መጨረሻው የጠበቀው አምላክ ደግሞ እኛንም ሊጠብቀን ፈቃደኛ ነው። ስለዚህ ዛሬ እግዚአብሔርን እናመሰግነዋለን። ለኤርሚያስ ብቻ አይደለም፣ ለእኛም ጭምር የተመሸገ ከተማ ይሰራልናል። በአለት እንዲሁም ደግሞ በብረት በናስ አድርጎ ይሰራል። እዚያች ውስጥ ሆነን እሱ በሰራለን ቅጥር ውስጥ ሆነን መኖር እንድንችል እግዚአብሔር እስከ መጨረሻው ይርዳን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። እግዚአብሔር በመንፈሱ ከሁላችን ጋር እንዲሆንና በመጨረሻ ደግሞ በዚህ ምድር መገናኘት ካልቻልን በሰማይ እንድንገናኝ እግዚአብሔር ይርዳን። በእምነታችን እንጽና። እንጸልይ። ቅዱስ አባታችን ሆይ እናመሰግናለን። ታማኝ ስለሆንክ፣ አፍቃሪ ስለሆንክ ጌታ ሆይ በዚህ የሚወዳደር እንደሌለ እናውቃለን። እኛም ጌታ ሆይ መንፈሳዊ አጥራችን ብዙውን ጊዜ ይበሳል፣ ብዙውን ጊዜ ቀዳዳ ይወጣዋል። ያንን ቀዳዳ ችለን መድፈን እየቻልን አይደለም። ጌታ ሆይ አንተ ከኛ ጋር ሆነህ የሚዋጉንን ሁሉ፣ ቀዳዳ የሚያወጡብንን ሁሉ እንድትመክትልን፣ ቀዳዳዎችን እንድትደፍንልን እንለምናለን። እኛም ደግሞ ለዛ ራሳችንን ዝቅ ያደረግን ጌታ ሆይ የምናለቅስ ልጆች እንድንሆን አንተ እርዳን። አንተን የሙጥኝ ብለን የምንይዝ እንድንሆን እርዳን። ነፋስ ከግራ ወደ ቀኝ፣ ከቀኝ ወደ ግራ በሚልበት ጊዜ እኛ መንገዳችንን ቀጥ አድርገን መሄድ እንድንችል አንተ እርዳን። ጌታ ሆይ አንተ ታማኝ ነህ እስከ መጨረሻ፣ እኛንም ደግሞ ታማኝ አድርገህ ጠብቀን። ስለነበረን ጊዜ እናመሰግናለን። እንግዲህ ጌታ ሆይ ባነበብነው መኖር እንድንችል አንተ እርዳን። በልጅህ በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming